ክፍል 4.5 የህወሓት የውስጥ ክፍፍል እና አዲስ የመንግሥት የልማት ፖሊሲ መታወጅ። ከፍተኛ አመራር ውስጥ የሐሳብ አለመግባባት ተፈጥሮ በሁለት የተደራጁ ቡድኖች መሃል ትግል ተጀምሮ ነበር። ልዩነቱ እና ክፍፍሉ የተፈጠረው ከኤርትራ ጋር በቅድመ ጦርነት በነበረው ግንኙነት አያያዝ፣ በጦርነቱ ጊዜ በነበረው አመራር እና በኋላም በድርጅቱ ውስጥ በነበረው ግንኙነት ምክንያት ነበር። አንደኛው ቡድን በኢትዮጵያ ጠቅላይ ሚኒስትር እና በኢህአዴግ ዋና ጽሕፈት ቤት ኃላፊ ዙሪያ የተሰባሰበ ሲሆን፣ የጠቅላይ ሚኒስትሩ ተቺዎች ደግሞ የሚከተሉትን ቅዋሜዎችን አንስተው ነበር። 1. ጠቅላይ ሚኒስትር መለስ ኤርትራ ላይ የነበራቸው አቋም የዋህ ነበር በማለት፣ ከጦርነቱ በፊት ሻዕቢያ የሀገሪቱን ሉዓላዊነት ፖሊሲዋንና አካሄዷን በተለያየ መንገድ ሲሸረሽር እና ሲያናጋ አስፈላጊ የነበረውን እርምጃ ባለመውሰዳቸው። 2. ሻዕቢያ የኢትዮጵያን ግዛት በጦር ኃይል ለመውሰድ ያበረታታውና ለጊዜውም ቢሆን የአገሪቱን ድንበር አልፎ መሬት መያዝ የቻለው ህወሓት የመንግሥት ሥልጣን ከያዘ በኋላ ጠቅላይ ሚኒስትር መለስ የኢትዮጵያን የመከላከያ አቅም ክፉኛ እንዲዳከም በማድረጋቸው። 3. የመንግሥት ጦር የኤርትራ መከላከያ ሰራዊትን ድል ባደረገበት ወቅት እና ኤርትራ ግዛት ውስጥ ዘልቆ በመግባት እስከ አስመራ ገስግሶ የኢሳያስን መንግሥት ለመደምሰስ ዕድል ባገኘበት ወቅት ጦሩ ከድንበር 20 ኪሎ ሜትር ላይ እንዲቆም ትዕዛዝ በመስጠታቸው። 4. ሁሉም የመንግሥትን ዕቅዶች እና እርምጃዎች በአሜሪካ እና በዓለም አቀፍ የፋይናንስ ተቋማት ቀጥተኛ ተጽዕኖ ስር እንደተደረጉ፣ መንግሥት የካፒታሊዝምን ሥርዓት መከተል እንዳለበት አቋም መያዛቸው እና የኢህአዴግን አብዮታዊ ዓላማዎች በመሻር ለዓለም አቀፍ ኢምፔሪያሊስት ጥቅም ተገዥ በመሆናቸው ከሥልጣናቸው ይወገዱ የሚል አስተያየት የነበራቸው የተቃዋሚ ቡድን አባላት ይህንን ቅዋሜያቸውን በህወሓት አመራር ስብሰባ ላይ ያቀርባሉ። ከአንድ ወር በላይ የወሰደው የህወሓት አመራር ስብሰባ ላይ ከፍተኛ ክርክር ከተደረገ በኋላ የተቃዋሚው ቡድን አባላት ሊቀመንበሩ ጠቅላይ ሚኒስትር መለስ ውይይቶችን በአግባቡ እንዳልመሩ በማሳወቅ እና በመቃወም ስብሰባውን ረግጠው ይወጣሉ። ይህ እርምጃቸው ከፓርቲው ሥነ ምግባር ውጪ በመሆኑ ከፓርቲያቸው አመራርነት እንዲነሱ በስብሰባው ተወስኖ ከዘጠኙ የህወሓት የፖሊት ቢሮ አባላት መካከል አምስቱን ከፓርቲው አመራር ይባረራሉ። ከዚያም ከሁሉም የመንግሥትና የመንግሥት መስሪያ ቤቶች ኃላፊነቶቻቸው እንዲባረሩ ሲደረግ፣ ሌሎች በርካታ ከፍተኛ ባለሥልጣናት በሙስና ወንጀል ተከሰው ፍርድ ቤት ይቀርባሉ። የዚህ ሂደት ማጠቃለያ የሆነው የአንድ ቡድን የበላይነት በፓርቲው ውስጥ ያሰፍናል። ቀጥሎም ኢህአዴግ የመታደስ ሂደት ብሎ የሚጠራውን የማሻሻያ ዕቅዶች ተግባራዊ ማድረግ ይጀምራል። በግንቦት 1992 ዓመተ ምህረት የተካሄደው ሀገር አቀፍ የፌዴራልና የክልል ምርጫዎች ገዢው ፓርቲ ኢህአዴግ በከፍተኛ ድምፅ አሸንፎ ጠቅላይ ሚኒስትር መለስ ዜናዊ ለተጨማሪ 5 ዓመታት አገሪቱን እንዲመሩ በፓርላማ ይመረጣሉ። ብዙም ሳይቆዩ ጠቅላይ ሚኒስትር መለስ መንግሥታቸውን የልማት አጀንዳዎች የሚመራበትን ሞዴል ይፋ በማድረግ በኢትዮጵያ ውስጥ የካፒታሊዝም ኢኮኖሚ ለመፍጠር የፓርቲያቸውን ቁርጠኝነት ይገልጻሉ። የኢትዮጵያ ኢኮኖሚ በአነስተኛ እርሻ እና በግብርና ምርቶች ላይ የተመሠረተ እና እነዚህ ዋና ዋና የውጭ የገቢ ምንጮች እንደነበሩ ያብራራሉ። ይሁን እንጂ እንደነዚህ ያሉት ምርቶች በደቡብ ምስራቅ እስያ አገሮች በጅምላና በርካሽ ዋጋ ይሰሩ ስለነበር የኢትዮጵያ የማኑፋክቸሪንግ ዘርፍ በቴክኖሎጂ እና በካፒታል አቅርቦት ውስንነት ምክንያት በበቂ ሁኔታ ተወዳዳሪ አልነበረም። የግሉ ዘርፍ ከረዥም ጊዜ ኢንቨስትመንት ይልቅ በአጭር ጊዜ ጥቅሞች ላይ ስለሚያተኩር፣ እንዲህ ያለውን መዋቅራዊ ጉድለት እና ወጥመድ ለመፍታት የሚያስፈልገው ደግሞ እንደ ሌሎች ካፒታሊስት ኢኮኖሚዎች ከዳር ሆኖ በቁጥጥር አሰራር ብቻ ተወስኖ እና ኢኮኖሚውን ለገበያ ተዋናዮች የሚተው መንግሥት ሳይሆን፣ ለረጅም ጊዜ አስፈላጊውን ኢንቨስትመንት የሚያደርግ፣ በኢኮኖሚው ውስጥ ንቁ ሚና ያለው መንግሥት እንደሚያስፈልግ መለስ አበክረው ይገልጻሉ።
እርሳቸው ያቀረቡት የልማታዊ መንግሥት ሞዴል ሁሉም የአገሪቱ መሬቶች በሙሉ በመንግሥት ባለቤትነት ማስቀጠል፣ በተመሳሳይ መልኩ የኢኮኖሚውን መሪ መዋቅሮች የሚባሉትን ባንኮች፣ ስልክ፣ ኤሌክትሪክ፣ ውሃ እና ተመሳሳይ ቁልፍ የሆኑ አገልግሎቶች፣ አንዳንድ ቁልፍ የምርት ዘርፎችን መቆጣጠርና የግሉን ሴክተር መምራት መቻልን ይጠይቃል። በፖለቲካው ዘርፍ መንግሥት የሚከተለው የምዕራባውያንን ሊበራል ዲሞክራሲ ሳይሆን አብዮታዊ ዲሞክራሲ እንደሚሆንም ይገለጻል። ይህም ማለት መንግሥት ከጥቂት ሀብታሞች ይልቅ ለድሃው ኅብረተሰብ ትኩረት በመስጠት የሚያግዝ እንደሚሆንና ይህንንም ተግባራዊ ለማድረግ የገዢው ፓርቲ ኢህአዴግ አባላት ከድሃው ኅብረተሰብ እንደሚመለመሉ ተገልጾ ነበር። የኢኮኖሚው እና የፖለቲካ ፖሊሲ ለውጥ ተከትሎ መንግሥት ድህነትን በተፋጠነና በበቂ መንገድ ለመቅረፍ ተከታታይ የ5 ዓመታት ዕቅዶችን በማውጣትና በየዓመቱ ከ7 እስከ 10% ያህል የኢኮኖሚ እድገትን በማምጣት ኢትዮጵያ ካለችበት ዝቅተኛ የኢኮኖሚ በማውጣት በዓለም ውስጥ መካከለኛ ኢኮኖሚ ካላቸው አገሮች ጋር ለማሰለፍ ቆርጦ ይነሳል። ሙሉውን ዘጋቢ ፊልም በዶክተር ታሪኩ አማረ YouTube channel ላይ ማግኘት ይችላሉ።